እንደ ቤተ ክርስቲያኒቱ አስተምህሮ በተራራ ላይ ያለች ከተማ ልትሰወር አይቻላትም የሚለውን የመጽሐፉን ቃል መነሻ በማድረግ ነው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፍ ባለ ስፍራ የሚተከለው። በእንዲህ መልኩ ዕድሜ ጠገቡ ለአዲስ አበባ ከተማ የመጀመሪያው የሆነው የየካ ደብረ ሳህል ቅዱስ ሚካኤል ቤተ ክርስቲያን ከፍ ባለ ስፍራ ተሰይሟል።
ከጥንት ከአባቶቻችን እንደተማርነው እንደነገሩን ከመጽሐፍትም በታሪክ እንዳገኘነው ይህ የየካ ደብረ ሳህል ቅዱስ ሚካኤል ቤተክርስቲያን በ324 ዓመተ ምህረት በቅዱሳን ነገስታተ ኢትዮጵያ ቅዱሳን የሆኑ አብርሃ ወአጽብሃ ታቦተ ቅዱስ ሚካኤል ወደዚህ መጥቶ በተለይም ደግሞ ለአጽብሃ ለንጉሥ አጽብሃ የብርሃን አምድ ተተክሎ በዚህ ቦታ ላይ ያያል። የብርሃን አምድ መተከሉም ሕዝበ እስራኤልን ሌሊት በብርሃን ቀን ደግሞ በደመና ፀሐይ የሲና በረሃ እንዳያቃጥላቸው ቅዱስ ሚካኤል በክንፈ ረድኤቱ እየከለለ እየጠበቀ ከጠላትም እየጠበቀ የፀሐዩ ትኩሳት የመሬቱ ግለት እንዳያቃጥላቸው እየጎዘጎዘ በብርሃን የመራቸው መልአኩ ቅዱስ ሚካኤል መሆኑን ስለሚያውቁ ቅዱሳን ነገስታት በተለይም ንጉሥ አጽብሃ እዚህ ቦታ ላይ የመልአኩ የቅዱስ ሚካኤልን ታቦት በእግዚአብሔር ፈቃድ በመልአኩ መሪነት አምጥተው ከዋሻ ጀምሮ ነው፣ ዋሻ ሚካኤል ከሚባሉ ጀምሮ እዚህ በቅዱሳን ነገስታት የተመሰረተ ትልቅ ታቦትና ትልቅ ደብር ነው። ታቦተ ሚካኤል በዚህ መልክ ነው አመጣጡ። ይህ የቅዱስ ሚካኤልም ታቦት ቅዱሳን ደጋጎች አባቶቻችን መስዋዕት ያሳረጉበት፣ ጸሎት ያሳረጉበት፣ አገልግሎት የሰጡበት በተለይም ደግሞ አባቶቻችን እንደነገሩ የጻድቁ የቅዱሱ አባታችን ኢትዮጵያዊ ጻድቅ የጻድቁ የአቡነ ተክለ ሃይማኖትም አባት ቅዱስ ካህኑ ጸጋ ዘአብ የቀደሱበት፣ መስዋዕት ያሳረጉበት፣ ጸሎተ ዕጣኑን ያሳረጉበት ታቦት እንደሆነም እንዲሁ ይነገርለታል።
ከዚህ ዘመን ጀምሮ የመስቀል በዓል በድምቀት ሲከበር ዛሬ ላይ ደርሷል። ምዕመኑም ማልዶ በመነሳት ከመስቀሉ በረከት ይደርብን እያለ መንፈሳዊ ስርዓቱን ሲያከናውን ተመልክተናል። የዛሬውን የመስቀል በዓል የቤተ ክርስቲያኒቱ ሊቃውንት በያሬዳዊ ዜማ አድምቀውታል።
ስርዓተ ሃይማኖቱ ተጠብቆ ስርዓተ ቤተክርስቲያኑ በሚገባ ስርዓተ ማህሌቱ፣ ስርዓተ ቅዳሴው፣ ስብከቱ፣ አገልግሎቱ ሙሉ በሙሉ ለማህበረ ካህናት፣ ማህበረ ካህናቱ ለማህበረ ምእመናን፣ ማህበረ ምእመናን ደግሞ ለካህናቱ ለቤተ መቅደሱ አስራቱን፣ በኩራቱን፣ መባውን እያቀረቡ እስካሁን ድረስ ከጥንት ጀምሮ እስከዚህ ድረስ በእውነቱ ከጥንት ጀምሮ እስካሁን ድረስ አገልግሎቱ በሚገባ እየተከናወነ ዛሬም የ2017 ዓመተ ምህረት የቅዱስ መስቀሉን በዓል በዚህ መልክ መንፈሳዊ አገልግሎት እያገለገልን እንገኛለን።
እድሜ ጠገብ ነው ይሄ ቤተክርስቲያን። እድሜ ጠገብ የሁሉ መጀመሪያ ከአዲስ አበባ አድባራቶች ሁሉ የቀደመ ቤተክርስቲያን ነው። ይሄ ቤተክርስቲያን መጀመሪያ ሳይቆረቆር በዋሻው ሚካኤል ነበረ። ቅዱስ ሚካኤል ተተክለ ሃይማኖት ጋር ቅዱስ እዛ ዋሻው ውስጥ ነበሩ። ከዋሻው ውስጥ በእንትን ተነጥለው እዚህ ሲወርዱ ሲጀምሩ እዚህ ነበር።
የመስቀል በዓል በደመራ ማግስት የሚከበር በዓል ሲሆን የራሱ የሆነ ልዩ መንፈሳዊ ስርዓትም አለው።